መንፈስ ቅዱስ አሐዱ አምላክ አሜን። የዘላለም አምላክ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። የዘመናት ጌታ እናከብረሃለን፣ ከፍ እናደርግሃለን። በምህረትህ በበጎነትህ ስለተመለከትከን ስላየህን ጌታ ሆይ እናመሰግንሃለን። ሳምንቱን ሁሉ በሰላም ጠብቀህ ደግሞ እንደዚህ አገናኝተኸናልና እግዚአብሔር አምላክና አባት ሆይ ቀን ከኛ ጋር ነህ፣ ሌሊትም ከኛ ጋር ነህ። እግዚአብሔር ሆይ ለቀኑ እኔ ያለሁ ለሌሊቱ አንተ ኑርልኝ የምንል አይደለንም። እግዚአብሔር ሆይ በአጠገብህ ሺህ በቀኝ 10,000 ይወድቃሉ፣ መላእክቱን ስላንተ ያዛቸዋል ተብሎ እንደተጻፈ እግዚአብሔር ሆይ ከብዙ ነገር ጠብቀህ እግዚአብሔር ሆይ ያዳንከን የመራህን እጆች ፍሬዎች ነንና እግዚአብሔር ሆይ እናመሰግንሃለን። አምላክና አባት ሆይ ሌሊቱ አልፎ ማለዳው ሲመጣ ብርሃኑ ሲመጣ አንተ ከኛ ጋር ሁልጊዜ ሆነህ እናይሃለን። አምላክና አባት ሆይ በቀን ውስጥ ውሏችን አንተን እናይሃለን። አባት ሆይ ከኛ ተለይተህ አታውቅም። ስለ ጥበቃ እግዚአብሔር ሆይ በደላችንና ኃጢአታችንን አይተህ በማይተው ልብህ ስለተመለከትከን እግዚአብሔር ሆይ እናመሰግንሃለን። አባት ሆይ ደግሞ በመካከላችን ልትገኝ ፈቅደህ እኛን ባሪያዎችን ስለሰበሰብከን ደግሞም በዚህ በሰበሰብከን ደግሞ እግዚአብሔር ሆይ ይህን የህይወት ቃል እንድንሰማ እርዳን። አባት ሆይ ቃልህን ግለጥልን። አምላክና አባት ሆይ ቃሉ ከሚሰሙት ጋር ስላልተዋሃደ አልጠቀማቸውም የተባለው ሐሳብ በእኛ ላይ እንዳይሆን እግዚአብሔር ሆይ በእውነት የሚጠቅመን እግዚአብሔር ሆይ ከምንኖርበት ነገር ጋር አባት ሆይ አንተ ከምትነግረን በእምነት እንዲዋሃደን አምላክና አባት ሆይ ከኛ ጋር አሁን እግዚአብሔር ሆይ አስተምረን፣ አንተ አቅጣጫ አሳየን፣ ወደ እውነት ምራን። ስጋና ደም ያንተን ሐሳብ መግለጥ አይችልም። እግዚአብሔር መንፈስ ቅዱስ ሆይ አንተ ግለጥልን፣ በመካከላችን ተገኝ። በዚህ ያሉት ወገኖቼን ሁሉ ባርካቸው፣ ደግሞ በመልካምነት ስለጠራቸው እናመሰግንሃለን። በዚህ ሊመጡ የወደዱ ሁሉ ደግሞ እግዚአብሔር ሆይ ነገራቸውን ሁሉ አፍጥን። አባት ሆይ በበጎነት ስለተመለከትከን እናመሰግንሃለን። ይህንን ጊዜና ሰዓት ደግሞ አሳልፈን ላንተ ሰጠን። ክብር ሁሉ ላንተ ይሁን። በምትወደው ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ላንተ ይገባል። ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘውትርም ለዘላለሙ አሜን። ያው ከትምህርታችን ጋር ተያይዞ የሚመጣ ሐሳብ ስለሆነ ሐሳቡን አንስተን ተነጋግረናል። ጥሩ፣ እናንተም ጥሩ ሐሳብ ነው ያቀረባችሁት፣ እግዚአብሔር ይመስገን። ወደ ዛሬው ትምህርት ስንገባ እዚሁ ላይ አንድ የጠየቅኳችሁ ጥያቄ ነበር። ሁለተኛ ጥያቄ እዚህ ላይ ያለውን ሐሳብ አሁን የተወያየንበትን ማለት ነው። ባለፈው ይህንን ጥያቄ ስንጠይቅ ጥያቄውን ያነሳንበት ምክንያት ነበረን፣ ትዝ ይላችሁ እንደሆነ እሱን ነበረ እያዋሃድ ነው የነበረው። ምክንያቱም እሱ ላይ የተገለጠው ሐሳብ ዛሬም በዘመናችን ብዙ የስህተት ትምህርቶች እንዲንጸባረቁ የሚያደርጉ በተለይ አሁን አሁን የምናየው ነገር ነው። በአብዛኛው ቦታ ላይ የምናየው ነገር ነው። እንደዚህ አይነት ነገር ተፈጥሮ እናያለን። እነዚህ ነገሮች ደግሞ ወዳልተፈለገ አይነት አቅጣጫና እምነት ይመራል። የኛ ሕዝብ በችግሩ ከደረሳችሁለት ከችግሩ አንጻር መታችሁ እግዚአብሔርን ብትነግሩት ደስታው ስለሆነ more ከእግዚአብሔር ሐሳብ ይልቅ የችግሩን አንኳር ስለኮረኮራችሁለት ደስ ስለሚለው እዛ ላይ ትኩረት እንዲያደርግ ያደርጋል። አንዳንድ ጊዜ የስህተት ትምህርቶች እንዲህ አይነት አካሄድ ነው ያላቸው እና እንዲህ አይነት ነገሮች አንደኛ ነገር የእግዚአብሔር ቃል የተጻፈው ለምንድን ነው? ለክርስቲያኖች ክርስቲያኖች ለምንድን ነው ያልኖሩበት? ለምንድን ነው እግዚአብሔር ለእያንዳንዱ ለሚፈልገው መንገድ ትምህርትን ቃሉን ትቶላቸው ሰዎች የራሳቸውን አቅጣጫ የፈለጉበት ምክንያት ምንድን ነው ያለን እንደሆነ ሁልጊዜ የማንረሳው ነገር ሰይጣን ዲያብሎስ ሁልጊዜ በዚህ ዓለም አለ። እግዚአብሔር በእኛ ላይ እንደሚሰራው ሁሉ ሰይጣን ይሰራል በራሱ። ስለዚህ እኛ የእግዚአብሔር ምሕረት ከኛ ጋር ነው እንደምንለው ሁሉ ሰይጣን ደግሞ በክፋቱ እኛን ከመፈተን ሁልጊዜ ወደኋላ አይልም። ለዚህ ነው የእግዚአብሔር ቃል በዙሪያችሁ አለ የተባለው። ስለዚህ በዙሪያችን የሚኖረው ሊጠብቀን አይደለም። በዙሪያችን የሚኖረው ሊንከባከበን አይደለም። እሱ ገዳይ ነው፣ ነፍሰ ገዳይ ነው ተብሏል እኮ። ስለዚህ ነፍሰ ገዳይ ነው እና ሊገልህ ነው የሚመጣው፣ ለሌላ አይደለም። እና በአንተ ላይ ስልጣን እንዳይኖር የምታደርገው አንተ ነህ። በእኛ ላይ ስልጣን እንዳይኖረው የምናደርገው እኛው ራሳችን ነን። ስለዚህ ይሄንን ሐሳብ በደንብ ተረድተነው እንድናልፍ ያስፈልጋል በሚል ነው እዚህ ዘዳግም ምዕራፍ 13 ቁጥር 1 ላይ ስናይ የነበረው ማለት ነው። እና ከዛ ጋር አያይዤ እዛው ዘዳግም 3 ላይ በተማርነው ትምህርት ውስጥ ባለፈው ከተወያየነው ጥያቄ ሌላ አንድ ጥያቄ ጠይቄ ነበር። I don't know፣ ምናልባት ረስታችሁት ሊሆን ይችላል። እስኪ ክፍሉን እናንብበው። ዘዳግም ምዕራፍ 13 አውጡልኝ።
እሺ፣ ኦሪት ዘዳግም ምዕራፍ 13 ከቁጥር 1 እስከ 4። በመካከልህም ነቢይ ወይም ህልም አላሚ ቢነሳ ምልክትም ታምራትም ቢሰጥህ እንደነገረህም ምልክቱ ታምራቱን ቢፈጸም እርሱም ሄደን የማታውቃቸውን ሌሎች አማልክት እንከተል እናምልካቸውም ቢልህ አምላካችሁን እግዚአብሔርን በፍጹም ልባችሁ በፍጹም ነፍሳችሁ ትወዱት ዘንድ እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚያን ነቢይ ቃል ወይም ያን ህልም አላሚ አትስማ። አምላካችሁን እግዚአብሔርን ተከተሉ፣ እርሱንም ፍሩ፣ ትእዛዙንም ጠብቁ፣ ቃሉንም ስሙ፣ እርሱንም አምልኩ፣ ከእርሱም ጋር ተጣበቁ።
በቃ ቃለት ያሰማልን፣ ቃለት ያሰማልን። ወደምንፈልገው እስከ ቁጥር 5 አይተነዋል። ባለፈው በዛ ጥያቄ ውስጥ በደንብ አይተነዋል። ሀሳቡን በደንብ ያየነው ይመስለኛል። ጥያቄ ካላችሁ መጠየቅ ትችላላችሁ። ግን አሁን የጠየኩት ሌላ ጥያቄ ነበረ። ያዕቆብን አንስተን እግዚአብሔር ሰውን አይፈትንም የሚለው ሐሳብ እግዚአብሔር አብርሃምን ፈተነ ከሚለው ሐሳብ ጋር አነጻጽረን የተረዳነውን ይዘን እንድንመጣ ተነጋግረን ነበር። ምናልባት
ኦሪት ዘፍጥረት ላይ ያለው ነው 22:1።
አዎ፣ ዘፍጥረት 22:1 ላይ እግዚአብሔር አብርሃምን እንደፈተነው ይናገራል አይደል?
አዎ።
እንደገና ደግሞ ያዕቆብ ላይ ደግሞ ያዕቆብ እግዚአብሔር ማንንም አይፈትንም እርሱ በማንም አይፈተንም ይላል።
1:13 ላይ።
እሰይ ጎሽ። ስለዚህ ይሄንን እንዴት ታዩታላችሁ? አሁን ይሄንን እንድናይ የወደድኩት እዚህ ቁጥር 3 ላይ አሁን ዘዳግም ያነበብነው ጸጋ ያነበበችው ላይ ምዕራፍ 13 ቁጥር 3 ላይ አንድ ቃል አለ። አምላካችሁ እግዚአብሔርን በፍጹም ልባችሁ በፍጹም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚህን ነብይ ቃል ወይም ያን ህልም አላሚ አትስማ። አምላካችሁ ምን ሊላችሁ ነውና? ሊፈትናችሁ ነውና። ይህንን ሐሳብ እንድንረዳው ነው ያንን ጥያቄ ያመጣሁት። ምክንያቱም ከዚህ አሁን ከሚመጡ ከስህተት ትምህርቶች አንጻር የእግዚአብሔር ቃል እንዴት ነው እኛን የሚመራን? ምክንያቱም ስለ ምሪቱ ነው እየተነጋገርን ያለ ነው። የእግዚአብሔር ቃል በዚህ ውስጥ እንዴት ነው የሚመራን? ለምንድን ነው ይሄ ነገር እዚህ ቦታ ላይ ሊመጣ የቻለው የሚለውን ጥያቄ ስንጠይቅ የመጣው ምሳሌ ወይም ደግሞ የመጣው ሐሳብ የተነሳ ነብይ እንዳለ ነው። በተነሳ ነብይ ውስጥ ባለ ነገር ነው ይሄ ነገር እየተከናወነ ያለው።
ስለዚህ ዛሬም ልክ ነቢይ ቢነሳ የተባለው ነገር ዛሬም የሚነሱ አሉ እና ዛሬም እግዚአብሔር አሁን ተመልከቱ፣ ያ ነቢይ ምልክት ድንቅ ምልክትን አሳይቶ እውነት ሆኖ ትክክል ሆኖ በትክክልነቱ ምንም ችግር የሌለበት ሆኖ ተከተልነው። ስንከተለው ምናልባት ይሄ ነቢይ እግዚአብሔር አስነስቶት ትክክል አስነስቶት ቅድም እንዳልነው በመንፈስ ጀምሮ በስጋ የጨረሰ ቢሆን አቦ አቦ ሲበዛበት ክብር ሲበዛበት ወደ ራሱ ሐሳብ ቢመለስ ትዝ ይላችኋል አይደል? ሙሴ ከነዓንን ያላየበት ምክንያት አቦ አቦ ነው አይደለም እንዴ? ከፍታ በዛ። እስራኤላውያን የውሃ ጥም ኖሯቸው የውሃውን ምንጭ የውሃውን ስጦታ ከማ ተገኘ? ከእግዚአብሔር። ምክንያቱም ሙሴ እግዚአብሔርን ጠይቆ ነው። በያዝከው በትር ጭንጫውን ምታ አለው። እግዚአብሔር ቀናተኛ ነው። በእያንዳንዱ ጉዳይ ላይ እንድትጠይቁት ይፈልጋል። በጣም ትንሽ ነው የምንለው ነገር ወገኖቼ፣ ተራ ነው የምንለውን ነገር እንድንጠይቀው ይፈልጋል። ይገርማችኋል። ለምን ምንድነው ያላችሁ እንደሆነ ስለሚወደን በቃ ከኔ ጋር ተማከሩ ይላል። የሆነ በአምልኮ ጉዳይ ሌላ የምናማክረው ነገር ሲመጣ ይቀናል እግዚአብሔር። እኔን አታማክረኝም ወይ? እንዲህ ቀናተኛ ነው በቃ የኔና የእናንተ አምላክ። ለምን ይመስላችኋል? ሊያደርግልን ስለሚፈልግ እኮ በቃ የራሱ ብቻ እንድንሆን፣ ምክንያቱም የእጆቹ ፍጥረት ነንና የእርሱ እንድንሆን ነው የሚፈልገው። ስለዚህ ሙሴ እግዚአብሔርን ጠይቆ ውሃ እንዳፈለቀላቸው በሚቀጥለው ጊዜ ንጭነጫቸው ሲበዛ፣ ነገራቸው ሲበዛ ያውላችሁ ብሎ ልክ እንደ ራሱ ራሱ እንደሚሰጥ ሙሴ እንደዛ አይነት አካሄድ ሲሄድ እግዚአብሔር በመካከል ገባ። ምክንያቱስ ይሄ የእግዚአብሔር ክብር ነው፣ የሙሴ አይደለም። መጀመሪያም እግዚአብሔር ነው የሰጠው። ሙሴን ከፍ አደረጉት ያለ ልክ። ስለዚህ ሙሴ ራሱ እንደሚሰጥ ሁኔታ በቃ ነገሩ በቃ ሲበዛበት፣ ነገር ሁሉ ሲበዛበት ወደ እግዚአብሔር ነው ይዞ የሚመጣው ሙሴ። እዛ ቦታ ላይ ግን ሙሴ ስህተትን ስለሰራ ነው የእግዚአብሔር ቃል የሚለን ከነዓንን አታይም ነው የተባለው። እና ልላችሁ የፈለኩት ነገር ምንድን ነው? እንዲህ አቦ አቦ ሲበዛ ሰዎች ወደ ራሳቸው ሐሳብ ይመጣሉ። እግዚአብሔር አስነስቷቸው ሊሆን ይችላል እነዛ ሰዎች። እና ሁልጊዜ ሁልጊዜ ልብህን ጠብቅ ነው የሚባለው የሚለው የእግዚአብሔር ቃል ምሳሌ ላይ። እግዚአብሔር በእያንዳንዱ ነገር በምድር ላይ በሚሆነው አገልጋዮች በሚያደርጉት ነገር ሁሉ ክብሩ ማን እንዲወስድ? እግዚአብሔር እንዲወስድ፣ እኔ ደግሞ የማልጠቅም ባሪያ ነኝ እንዲሉ። ስለዚህ ቢነሳ አለ ተነሳ። እንደዚህ አይነት ሰው ከተነሳ በኋላ በእንዲህ አይነት ሁኔታው በድንቅ ተአምሩ ተከተልነው፣ ሰው ጎረፈለት። ሰው ሲጎርፍለት ትዝ ይላችኋል። አንድ ጊዜ የሆነ ታሪክ ሰምቻለሁ። ብዙ ታምር እያደረገ በጣም አማኞችን ያስከተለ ሰው በኋላ የሆነ ነገር እንዲጠጡ አድርጎ የገደለ ራሱም የሞተ ታሪክ ትዝ ይለኛል። እዚህ ሀገር ይመስለኛል። እንዲህ አይነት ነገር አለ። ሰዎች ትኩረታቸውና አይናቸው ልባቸው በእግዚአብሔር ምክንያት ያን ሰው ያዩና በኋላ ይቀየርና ነገራቸው ሁሉ እዛ ሰው ላይ ይሆናል። ስለዚህ ያ ሰው የሚናገረው ማንኛውም ነገር ትክክል ነው ብለው ነው የሚያምኑት። አሁን ታምር የሰራ ሰው ካያችሁ በቃ ይሄ ሰው ትክክለኛ ነው ሁሌ ብለን ነው በቃ ልባችን እንዲቀበል የሚያደርገው። ሰይጣን ደግሞ ይሄንን ነገር ስለሚፈልግ በእንዲህ አይነት ጥበብ ከእግዚአብሔር አምልኮ እንድንጓደል ያደርጋል። እንዲህ አይነት ይነሳና የሚለው ቃሉ ምንድነው? ቁጥር 3 ላይ የማታውቃቸውን ሌሎች አማልክት እንከተል እናምልካቸው ቢልህ አምላካችሁን እግዚአብሔርን በፍጹም ልባችሁ በፍጹም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚያን ነቢይ ቃል ወይም ያን ህልም አላሚ አትስማ። አሃ ይሄ ጉዳይ ተነስቶ በኋላ ልክ ይሄ በአምልኮ በእግዚአብሔር ክብር ላይ በመጣ ነገር ላይ ሲመጣብህ ትሰማለህ ወይስ አትሰማም የሚለውን ፈተና በአንተ ላይ አምጥቷል። እግዚአብሔር ሊፈትናችሁ ነውና አለ። አሃ ለካ እግዚአብሔር ይፈትናል። እንዴት? እግዚአብሔር ማንንም አይፈትንም አለን ያዕቆብ። ነገር ግን ደግሞ እግዚአብሔር አብርሃምን ፈተነው። ለምን? እንዴት ነው የምታዩት? ይሄንን እንድንነጋገርበት ነው ትንሽ የፈለኩት። ምክንያቱም ይዘነው የኖርናቸው የተለማመድናቸው የሰማናቸው ነገሮች አሉ። አሁን ያ የሰማናቸው ልማድ አድርገን የሰማናቸውን ነገር ጥለነው የእግዚአብሔር ቃል ላይ እንድናርፍ ስለፈለኩ ነው። እነዚህ በልማድ በልባችን ውስጥ ሁልጊዜ ያሉ ነገሮች ወገኖቼ በእግዚአብሔር ቃል መፍረስ ካልቻሉ ሁል ጊዜ እንቅፋት ሆነውን ወደ እግዚአብሔር ክብር አንመጣም። ለምን? የእግዚአብሔርን ቃል እንዳንመለከት የሚያደርጉ ናቸው። ከልጅነታችን አድገንባቸው እንመጣና ይሄማ እምነቴ ነው እንላለን። እስኪ እምነትህን አሳየኝ ከእግዚአብሔር ቃል ብንባል ግን አንገልጠው። ለምን? ምክንያቱም ከልጅነቴ ከቤተሰቤ ሰምቼ የመጣሁት ከቤተክርስቲያንም ሰምቼ የመጣሁት ነገር አለ። ከቤተክርስቲያን ሰምቼ የመጣሁት ነገር በስማ በለው በስማ በለው በስማ በለው በስማ በለው ይመጣና ከተወሰነ ክፍለ ዘመን በኋላ ነገሩ አቅጣጫው ይቀየርና ያ ትምህርት አቅጣጫውን ቀይሮ ነው የምሰማው እኔ ትውልድ ላይ ሲመጣ ማለት ነው። ነገር ግን ትምህርቱ የመጣው መሰረታዊ ትምህርቱ ከማን ነው የመጣው? ከሐዋርያት ተብሎ ነው የተነገረን። ምክንያቱም ቤተክርስቲያናችን የምትከተለው የሐዋርያትን ትምህርት ነው። መሰረቷ ሐዋርያቶች ናቸው። ከዛ በኋላ 300 318ቱ ሊቃውንት፣ ይሄ የሃይማኖት ጸሎት የምንጸልየው ማለት ነው። እሱን የደነገጉት ማለት ነው። በዚህ አቅጣጫና በዚህ መርህ ነው የምንሄደው። በዚህ መርህ ውስጥ ግን ብዙ ነገሮች ተቀላቅለዋል። እንደ እግዚአብሔር ቃልነቱ ሁሉ ነገር እየታየ እየተፈተሸ ሲመጣ ሰው ጥያቄ ይፈጥራል። ለምንድን ነው ያላችኝ እንደሆነ ሰዎች በዚህ መልኩ ልምድ አድርገውታል። ያ ልምድ ደግሞ እምነት ሆኖ ተቀምጧል። ስለዚህ ይሄ ነገር ይሄንን ሐሳብ እንድንረዳው ብዬ ነው ይሄንን ጥያቄ ያነሳሁትና እስኪ ሐሳብ ካላችሁ ሐሳባችሁን ልስማ። ሐሳብ ከሌላችሁ እኔው እቀጥላለሁ እና ለእናንተ አሁን መድረኩን ሰጥቻለሁ።
ጸሎት ያሰማልን ዲያቆን።
አሜን። አብረን
እኔ የገባኝ በቀደም እንትን homework ኡ ሲሰጥ ሁለቱ በእርግጥ እንትን ያደረገ ይመስላል፣ like contradict የሚያደርግ ይመስላል። የያዕቆብ 1:13 እና የአብርሃም ደግሞ መፈተን ማለት ነው። አንዱ ላይ እግዚአብሔር አይፈትንም፣ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ ነገር አይፈትንም እና ይላል። የአብርሃም ደግሞ ተፈተነ ይላል። ስለዚህ እንደገባኝ ከሆነ የፈተናዎቹ አይነት እግዚአብሔር ላይ ይፈትናል ብለን ካልን የእምነታችንን ጥልቀት የእምነታችንን እድገት የሚለካበት አይነት ፈተና ይመስለኛል። እና ሲፈጥረን ሕሊና ስለሰጠን ክፉና ደጉን መለያ ማለት ነው። ስለዚህ ሕሊናችንን ተጠቅመን ክፉና ደጉን ለይተን በራሳችን ምርጫ እንድንሄድ ነው። እና በዛ በራሳችን ምርጫ በሄድን ቁጥር፣ ቃሉን ባወቅን ቁጥር ምርጫችን ያው የተስተካከለ ይሆናል ማለት ነው። ስለዚህ ነገሮች ይከሰታሉ፣ ግን ፈተናዎች ይከሰታሉ። ያንን ፈተና በቃሉ መሰረት ካልሄድን ፈተናዎች ሊሆኑብን ይችላሉ ማለት ነው። ስለዚህ ቁልፉ በቃሉ ጸንቶ መሄድን ነው ብዬ ነው የማምነው። እና እግዚአብሔርን ባወቅነው ቁጥር ስለምናምነው፣ ስለምናከብረው፣ ስለምንታዘዝ ያ ሁሉ የእምነታችን መለኪያ ይሆናል። እና ፈተናው እንደ መማሪያ ወደሚቀጥለው step ወደ መሄጃ ይሆንልናል። አሁን በመጥፎ በዓለም በስጋ ስንፈተን የሚሆነው አይነት እንደ temptation አይነት ፈተና በቃሉ ካልጸናን መስመራችንን ወደ መጥፎ የሚሆንበት አይነት ነገር ነው። ግን ህሊናችንን ተጠቅመን በቃሉ ከሄድን ግን ለመንገዳችን መብራት ስለሚሆንልን መብራቱን ተከትለን ከሄድን ደግሞ ፈተናው ወደ ጥሩ ይሄዳል ማለት ነው። ስለዚህ ነገሩ contradict የሚያደርግ ቢመስልም የፈተናው አይነትና የፈተናው ውጤት ይለያል። እንደዛ ነው ለኔ ገባኝ። እግዚአብሔር ይስጥልኝ።
አሜን፣ አሜን፣ አሜን። እግዚአብሔር ይባርክሽ። በጣም ጥሩ አድርገሽ አስቀምጠሽዋል።
አሜን።
ጥሩ መረዳት ነው።
እሺ፣ እኔ ከተፈቀደልኝ በዚህ ጉዳይ ላይ ሀሳብ መስጠት እፈልጋለሁ።
እሺ።
እንደምን አመሻችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። በመጀመሪያ ደረጃ እግዚአብሔር አይፈትንም የሚለው ነገር ላይ እኔ ብዙ ለራሴ ብዙ አልስማማም። እንግዲህ ይሄንን የምልበት ምክንያት ካለኝ እረዳለሁ ከምልበት መንገድ ነው። አንዱና ዋነኛው ነገር የሰው ልጅ በአፈጣጠሩ አንድ ትልቅ ነገር ተሰጥቶታል፣ እንዲያገናዝብ ሕሊና ተሰጥቶታል። መልካምና ክፉንም እንዲለይ ተሰጥቶታል። ከበግ ከላም የምንለየው ይህንን ነገር መለየት የሚያስችል አእምሮ ስለተሰጠን ነው። በዚህም ምክንያት ገና ከመጀመሪያው ለአዳምና ሔዋን ፈተና የተቀመጠላቸው ይመስለኛል። ምክንያቱም ይሄን ብሉ ይሄን አትብሉ፣ እንግዲህ መልካም እንደሆነች አየች ይላል ዛፉን፣ እና ያ መልካም የሆነ ነገር ምኞትን የሚያጓጓ ነገር ነው። ስለዚህ ያንን ነገር እንድታደርግ ወይም ማድረግ ወይም አለማድረግ እድል ተሰጥቷል። እና የሰው ልጅ በተለያየ ጊዜ ይፈተናል። ሌላ ወረድ ስንል መጽሐፍ ቅዱስ ላይ የአቤልን ታሪክ ማየት እንችላለን። የአብርሃምን አንድና ብቸኛ ልጁን ያውም ይበዛልሃል የተባለውን ልጅ መስዋዕት እንዲያቀርብ፣ ሌሎች እንደዚህ ብዙ ነገሮች አሉ፣ ተመሳሳይ ነገሮች። ስለዚህ የሰው ልጅ ሁልጊዜ በህይወቱ ዘመን ይፈተናል የሚል እምነት አለ። ፈተና ይኖራል። ነገር ግን ከፈተና እንድንወጣ መውጫ መንገዱን ደግሞ ያዘጋጅልናል። ያ መውጫ መንገድ ትልቁ ነገር እንድናገናዝብ በተሰጠን ህሊና አማካይነት ወደ ፈጣሪያችን እየቀረብን በሄድን ቁጥር ከፈተና ለመውጣት እድሉ አለን። ራሱ አባታችን ሆይ የሚለውንም ጸሎት ራሱ ስናደርግ እንዴ ነው ከፈተና እንድንወጣ ይረዳናል። ቃሉን እያወቅን በዛ ቃል እየተጠናከርን በሄድን ቁጥር ፈተና ግን ሁልጊዜ ይኖራል። በዚህ በዛሬ ዘመን እጅግ አስቸጋሪው ነገር በሚሊዮን የሚቆጠሩ የተለያዩ የመጽሐፍ ቅዱስ መምህራን አሉ። የተለያየ understanding አላቸው። ይህንኑ መጽሐፍ ቅዱስ በመያዝ የተለያየ ግንዛቤ ይሰጣሉ። አንዷን ቃል ሁለት ቦታ ሶስት ቦታ በመሰነጣጠቅ የተለያዩ ቤተክርስቲያኖች ተቋቁመዋል። ይሄ ለፈተናችን ይመስለኛል። ምክንያቱም በመጨረሻው ዘመን ሰይጣንም ራሱ መልአክ እስከሚመስል ድረስ ራሱን ለውጦ ይመጣል። ስለዚህ ይሄ ሁሉ ፈተና ነው እና ፈተና ይኖራል። ከዚያ ፈተና እንድንወጣ ግን በቃሉ መጠንከር እንዳለብን፣ ወደ እርሱ መቅረብ እንዳለብን ነው የሚሰማኝ እንጂ ፈተና አይኖርም በሚለው ነገር ብዙ አላምንም። በያዕቆብ ላይ የተጻፈው ላይ በክፉ አይፈትንም ነው የሚለው። እኛን ለመጣል አይደለም የሚፈትነን፣ ግን እኛ የእርሱ መሆናችንን ለማረጋገጥ ነው የምንፈተነው ብዬ አምናለሁ። ለምሳሌ አብርሃምን የፈተነው ቃል ገብቶለታል። ዘርህን እንደ ምድር አሸዋ አበዛዋለሁ ብሎታል። ይሄም የሚበዛው በይስሐቅ በኩል ነው። ግን ይስሐቅን ወስደህ መስዋዕት አድርግልኝ ሲለው እምነቱ ምን ያህል የጠነከረ እንደሆነ እግዚአብሔር ይህንም እንኳ ቢለው ያ የገባለትን የተስፋ ቃል እንደማያጥፍ እምነቱን check ለማድረግ ያደረገው ነገር ይመስለኛል ሳስበውና ሰዎች የእግዚአብሔር ፈቃድ ከእነርሱ ጋር ከሆነ እግዚአብሔር አሳልፎ ለዛ ለክፉ ፈተና አሳልፎ አይሰጣቸውም። አብርሃምን አሳልፎ እንዳልሰጠው ወይም አቤልን ለሰይጣን አሳልፎ እንዳልሰጠው ሁሉ ሁላችንንም አሳልፎ አይሰጠንም የሚል እምነት አለኝ። የኔ መረዳት ይሄን ይመስላል። አመሰግናለሁ።
እናመሰግናለን። እግዚአብሔር ይባርክ የኔ ጌታ፣ ጥሩ አድርገህ አስቀምጠኸዋል። በጣም የሚገርመው የእህታችንም ያንተም ሀሳብ አንድ ነው። የፈተናው አይነት ነው የሚል አስቀምጣለች እህታችን። እግዚአብሔር የሚፈትንበት መልክ ሁለታችሁም እንዳስቀመጣችሁት ለመጣል አይደለም፣ ለክፉ አይደለም፣ እሱ ለሚፈልግበት ዓላማ ነው። ወደ ፈተና እንዳትገቡ ጸልዩ ያለ ጌታ ወደ ፈተና የሚጥለንን ነገር አያመጣም። አሁን እሱ ላይ ነው ትኩረት እንድናደርግ የፈለኩት። ሌላ የሚሞክር ሰው አለ? መድረኩን ከመያዜ በፊት።
አይ፣ አንድ example ለመጨመር ነው።
እሺ።
የዮሐንስ ወንጌል ምዕራፍ 6 ከቁጥር 5 ኢየሱስም ዓይኖቹን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው። ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህንን ተናገረ። ፊልጶስ እያንዳንዳቸው ትንሽ ትንሽ እንኳን እንዲቀበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት እያለ ይቀጥላልና ያው እንደተባለው ነው። ይሄም በመልካም ነው። አሁን የፊልጶስን የእምነት ደረጃ ለመለካት ነው እንደዛ ያለው እንጂ አውቆ ለመጣል አይደለም የሚለውን just ለማጠናከር። Thank you.
እግዚአብሔር ይባርክሽ። ቃለ ሕይወት ያሰማልን እናቴ።
አሜን።
እኔ መጠየቅ እችላለሁ? ጥያቄ አለኝ።
እሺ፣ go ahead.
እግዚአብሔር ሁልጊዜ ጭንቅላቴ ውስጥ የሚመላለስና ጥያቄ ነውና እግዚአብሔር የዕፀ በለስን ያችን አትክልት ሲተክል እግዚአብሔር ሁልጊዜ ሁሉን ነገር አዋቂ ነው አይደለ? የሚመጣውንም የነበረውንም ያውቃል። እና አዳምና ሔዋን እንደሚሳሳቱ ያውቃል ብዬ አምናለሁ፣ ሁሉን ነገር ስለሚያውቅ። እና ያችን ዕፀ በለስ አትብሏት ሲል ፈተና ነበር ለእነሱ የተሰጣቸው ፈተና፣ ግን እንደሚወድቁ ያውቃል። እና ሁልጊዜ ጭንቅላቴ ውስጥ የሚመጣው ነገር ግን ለምን ለምን አስፈለገ? እንደሚወድቁ አውቆ ለምን ያችን ዕፀ በለስን ፈጠራት? እንዲህ አይነት ጥያቄ አለብኝ ጭንቅላቴ። አሁን ስለ ፈተና ስላመጣችሁ I can ask ብዬ ነው። እግዚአብሔር ይስጥልኝ።
እግዚአብሔር ይባርክሽ እናቴ። ይሄ እኮ የሁሉም ሰው ጥያቄ ነው። የአንቺ ጥያቄ ብቻ ሳይሆን የእኔም ጥያቄ ነው። ግን የእግዚአብሔር ቃል ደግሞ መልስ አለው። Discuss ማድረግ የሚፈልግ ሰው አለ በዚህ ጉዳይ ላይ ነው ወይስ ርዕሳችንን እንጨርስ?
እኔም እዚህ አንድ ቃል ላንብና ጥያቄም ነው። አንድ ጊዜ ላንበው። ሮሜ 16 ከ25 ጀምሮ፣ እንግዲህ እንደ ወንጌል ስለ ኢየሱስ ክርስቶስም እንደተሰበከ ከዘላለም ዘመንም የተሰወረ አሁን ግን የታየው በነቢያትም መጻሕፍት የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀው ምስጢር፣ ዋናው እዚህ ላይ ነው። ለአሕዛብ ሁሉ የታወቀው ምስጢር እንደተገለጠ መጠን ሊያበረታችሁ የሚችለው ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ እንደ ዘላለም። አሁን ይሄንን ሲል ብቻውን ምስጢር ያለው ሲል አሁን እኔ ስረዳው አሁን በሁልጊዜ በህይወታችን የተለያየ ጊዜ ፈተናዎች ይመጣሉ እና በእግዚአብሔር ውስጥ ስንኖር ያንን ፈተና ይለፍ በእኛ ውስጥ ያልፍና እንደገና ግን ጠንክረን እንወጣለን። ምክንያቱም የእግዚአብሔር ኃይል በእኛ ውስጥ አለ። ለእኛ ደግሞ ምሳሌያችን ኢየሱስ ክርስቶስ ነው። እሱ እንኳን በዛ በከባድ ችግር ውስጥ አልፎ ለእኛ ደግሞ ምሳሌ አድርጎ አሳይቶናልና ምንም አይነት ፈተና ለምሳሌ ሰዎች እንኳን መጥተው ምንም ሳናደርጋቸው እኛ ያንን ምስጢር ስላገኘ ነው እኔ ውስጥ የሚያድረው እኔ ውስጥ ያለው እነሱ በመጥፎ ሲመጡ እኔ በጥሩ እንድመልስ ነው። እና እንደሚመስለኝ አሁን በመንፈሳዊ ውስጥ ስንኖር የሚያድግ ነገር አለ በውስጣችን መልካምን ነገር የማድረግና ይሄን ምስጢር አግኝተነዋል። በቀን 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 በሱ ውስጥ ከኖርን ደግሞ የበለጠ በእኛ ውስጥ ያድጋልና ምንም አይነት ፈተና ቢመጣ አሁን ቅድም እንዳልኩት ያልፋል፣ በእኛ ውስጥ እንደገና ጠንክረን እንወጣለን ብዬ ነው የማስበው። እና እዚች ላይ አንተ ትንሽ ብታስረዳን ደስ ይለኛል። አመሰግናለሁ።
እግዚአብሔር ይባርክሽ እናትዬ፣ ተባረኪ። ደግሞ በጣም ቆንጆና ኃይለኛ ቃል ነው ያነሳሽው። እንደው ትረግጫዋለሽ ብዬ ነበረ። ብትረግጨው ጥሩ ነበር። ትልቅ ነገር ነበር የሚወጣው ከውስጡ፣ የሚነደል ነገር አለው። ይሄ ሮሜ 16 ቁጥር 25 እስከ መጨረሻ ነበብሽው የሚነደል ነው። በጣም ትልቅ ትልቅ በጣም ኃይለኛ powerful የሆነ ቃል አለው። እሱ ላይ እንግዲህ ምንድነው ጳውሎስ የሚለው ነገር አለ። ወደፊት ህፃናት መሆን ይቀርባችኋል። ህፃናት ሆናችሁ ሁልጊዜ አትኖሩም። ምክንያቱም ህፃን የጠነከረ ነገር አይበላም፣ ወተት ነው የሚጠጣው። ስለዚህ ሁልጊዜ ህፃን መሆን አይገባችሁም፣ ማደግ አለባችሁ ስለሚለን የሚያሳድግ ነው ለማለት ፈልጌ ነው። እና እናየዋለን፣ ምንም ችግር የለም። ግን በዚህ ጉዳይ ላይ ምናልባት ያንቺ ምስጢር በትክክል ይሄንን ያነሳሽበት ምስጢር በትክክል 100% መጥቼ ባልረዳውም ባይገባኝም ከዚህ ከጥያቄያችን አንጻር፣ ነገር ግን የራሱ የሆነ ግን ትልቅ ሀሳብ አለ እና በዛ ሀሳብ ላይ ካለን እንነጋገራለን በሱ ላይ። እንደገና በፈተናው ደግሞ ያው more ስለምንወያይ ምንም ችግር የለም። በፈተናው ላይ የኛ የሁላችንም ጥያቄ ነው። እህታችንም ያነሳችው ጥያቄ ድሮ ሰንበት ትምህርት ቤት እያለን የምንጠይቀው ጥያቄ ነው እና የእግዚአብሔርን ቃል እያነበብን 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 ማለዳ ማለዳ አዲስ ነህ ይላል እግዚአብሔር በቃሉ ሁል ጊዜ አዲስ የሆነ። ትናንትና የምታውቁት ቃል በጣም የሚገርማችሁ ዛሬ በአዲስ መልክ መንፈስ ቅዱስ ለአንዱ አገልጋይ ሲገልጥለት ትሰማላችሁ። እና እንዲህ አይነት የመንፈስ ቅዱስ ስራ more more እየበዛ ያለበት ዘመን ላይ ነው የደረስነው። ቅድም ወንድማችን ጠቅሶታል። ብዙ አገልጋዮች በጣም በብዙ አይነት ሁኔታ እግዚአብሔር እየገለጠላቸው በደንብ አፍ እያስከፈቱ የሚያስተምሩ አሉ። ነገር ግን አሁን አፍ እንዲከፈት ሳይሆን ልብ እንዲቀየር ነው እና አፍ ተከፍቶ ልብ ካልተቀየረ ስብከቱ ያለው አንደኛ አድናቆቱ ያለው ከእውቀት ነው። ስብከቱም ያለው ከእውቀት ነው የምላችሁ ሳይገባችሁ አይቀርም። ምክንያቱም በትምህርታችን ውስጥ ስጋ፣ ነፍስ፣ መንፈስ እያልን እየተማርን የመጣነው ነገር አለ። እሱን በደንብ እንድንረዳው ያሳየናል በዛው ማለት ነው። ስለዚህ በመንፈስ ከመንፈስ ቅዱስ ከእግዚአብሔር ምሪት በመንፈስ እግዚአብሔር ገልጦላቸው የሚያስተምሩ ሰዎች መንፈሳችንን ይቀይረዋል። ነገር ግን የእውቀት የንግግር ጥበብ ተሞልተው በንግግር ጥበብ ብዛት ብዙ ተከታይ አፍርተው ሰዎች ካልተቀየሩ የማድነቂያ ሐሳብ እንጂ የተሰነዘረው በእውቀት አንጻር ሰዎች በጣም የምናደንቃቸው በቃ አፍ አስከፍተውን የሚናገሩ ሰዎች አሉ። እና እነዚህ ሰዎች ውስጣችን ገብቶ ቃሉ ውስጣችን ገብቶ እኛ መቀየር ካልቻለ ማንኛውም ሰው የትኛውንም የዩኒቨርሲቲ ተማሪ ወይም በእውቀት ያለ ሰው ይሄንን የእግዚአብሔር ቃል ይሄንን part አጥንተህ እስኪ ስበክ ብትሉት በጣም በሚደንቅ ሁኔታ ሊሰብካችሁ ይችላል። ነገር ግን ከእውቀት አንጻር ስለሆነ እናንተ ውስጥ ገብቶ ህይወትን ላይሰራ ይችላል። እና ምንድነው አሁን ለማለት የፈለግኩት፣ ምናልባት እነዚህ ትምህርቶች ስለ ፈተናም ቢሆን ብዙ ጊዜ ተነጋግረናቸዋል፣ ብዙ ጊዜ አይተናቸዋል። አሁን ራሱ እናንተ የመለሳችሁት መልስ ራሱ የሚደንቅ ነገር ነው ምላችሁ። ምንድነው እግዚአብሔር የሚፈልገው ነገር በዚህ ውስጥ በዚህ ጉዳይ ላይ የሚለውን ነገር ግን ትኩረት ሰጥተን እንድንመጣበት ነው እግዚአብሔር የሚፈልገው። ምክንያቱም ዘዳግም ላይ ያነበብነው ነገር ምንድነው? ይፈልጋል። ይሄን ሰው ምልክት አድርጎ አይታችሁት እግዚአብሔርን ካዱ ሲላችሁ እግዚአብሔርን እንደምትክዱት እንደማትክዱት እግዚአብሔር ይህንን ነገር ማወቅ ይፈልጋል ብሎ ነው ያስቀመጠልን። አሃ እግዚአብሔር ለካ በእያንዳንዱ ነገር እኛን የሚከታተለው ነገር አለ ማለት ነው። ዛሬ በህይወት በሚሰራ ነገር እግዚአብሔር እኛን ሁልጊዜ ከማየት አይኖቹ ከኛ ተሰውረው አያውቁም። ልክ እንደምንታይ ሆነን ግን ከኖርን በመንፈስ መኖር እንጀምራለን። እና እግዚአብሔር ይመስገን፣ እግዚአብሔር ይባርካችሁ። ሌላ ሰው አለ እድል የምሰጠው?
እኔ ጥያቄ ሳይሆን እንደውም እንደ መልስ ነገር አንዷ እህታችን የጠየቀችው ጥያቄ ነበረ። ለሱ መልስ ለመስጠት ፈልጌ ነበረ። አሚን እኔ የማስበውን ማለት ነው።
እሺ እሺ እናት።
እሺ እንትን ብላ ጠይቃ ነበር። ምንድነው አዳምና ሔዋን ፍሩቱን ሲበሉ ለምን እግዚአብሔር እያወቀ እዛ ላይ አደረገ እና አትብሉ አላቸው ለተባለው እኔ የሚመስለኝ እግዚአብሔር ምንድነው ምርጫ ሰጧቸዋል። ለሰውን ሲፈጥር እግዚአብሔር ሰውን ስለወደደን ምርጫ ሰጧቸዋል ለነሱ ማለት ነው። በራሳቸው እንዲወስኑ እሱ ለነሱ ለሰዎች ለአዳምና ሔዋን እንዳይወስንላቸው ብሎ ከመውደድ የተነሳ የእሱን ኃይል ሰጧቸዋል። እና ይሄ አለ፣ ይሄ ዛፍ አለ፣ ይሄ አለ፣ ይሄ ነው ህጉ፣ እንደዚህ ከሆናችሁ እንዲህ ትሆናላችሁ ብሎ ህጉን ሰጧቸው። ግን ምርጫው የእናንተ ነው ብሎ እሱን ሰጧቸዋል። ምርጫውን ከነሱ አልነጠቃቸውም ማለት ነው። እና አንድ ትልቅ ነገር ነው ምርጫ መሰጠት፣ ውሳኔውን ራሱ ሰው እንዲወስን መደረግ እሱ አንድ ነገር ነውና ትልቅ ነገር ነው እሱ የተሰጣቸው እና ምርጫው መሰጠቱ ነው። እና ምንም ወሰኑ ምንም ኃላፊነቱን ከዛ በኋላ ራሳቸው እንዲወስዱ ነውና በእግዚአብሔር ላይ እንትን እንዳይሉ ማለት ነው። በእግዚአብሔር ላይ depend እንዳያረጉ የራሳቸው ምርጫ ራሳቸው እንዲወስኑ እንትን ብሏቸዋል እና ለዛ መሰለኝ።
እሺ፣ በ10 ደቂቃው የእህታችንን ጥያቄ እስኪ እናንተ ሞክሩት። እስኪ ሰብስባችሁ ነው፣ ሀሳብ ይዛችሁ ነው። እስኪ የእህታችንን ጥያቄ እኔ አንዴ ስለ ፈተናው አንዳንድ ሀሳብን ልግለጥላችሁና ምክንያቱም ሰዓቱ እየሄደ ስለሆነ አንዳንድ ሀሳቡን እገልጥላችኋለሁ። በዛ ውስጥ more ደግሞ የእህታችንን ጥያቄ እናየዋለን። ግን የእህታችንን ጥያቄ አሁን ካነሳሁት more ሌላ 30 ደቂቃ ይፈጅብናል፣ ወስድባችኋለሁ። ስለዚህ እናንተ እንትን ላይ መጫን አልፈልግም። ግን just እናንተ እስከዛሬ የምታምኑት ወይም የሚሰማችሁን ነገር እንትን በሉት እስኪ አውጡት፣ አውርዱት። አንዳንድ ጥቅሶችን ሰጣችኋለሁ ለ reference እንዲሆናችሁ እንድታነቡት። እነዛን ሰጣችሁና እነዛን አንብባችሁ ከፈለጋችሁም ጠይቃችሁ በራሳችሁም ከዚህ በፊት ካገኛችሁት እውቀት share እንድታረጉን እንፈልጋለን። ምክንያቱም ይሄ የምንማማርበት መድረክ ስለሆነ ማለት ነው። እግዚአብሔር ይመስገን። በጣም ደስ የሚል ነገር ነው ያነሳችሁት ሀሳብ ሁሉ ወደ እግዚአብሔር ሀሳብ እንድንመጣ ነው። ዞሮ ዞሮ ይሄ ሁሉ የምንጓዘው እግዚአብሔር ቃል ላይ እንድንመጣ ነው። ሰው ያለ እግዚአብሔር ቃል ኮምፓሱ እንደጠፋበት ነው የሚሆነው። በቃ ኮምፓሳችን የእግዚአብሔር ቃል ነው። አንዳንድ ጊዜ በጣም የሚገርማችሁ ነገር ኑሯችሁን ከእግዚአብሔር ጋር መለማመድ ስትጀምሩ ነገራችሁን መነሻ የምታደርጉት የእግዚአብሔር ቃል ይላል ወይ፣ የእግዚአብሔር ቃል ይሄን ይደግፋል ወይ የሚለው ነገር ነው ኑሯችሁ ውስጥ የሚመጣው። እና ሲመጣ ትከላከላላችሁ በብዙ ነገር። ምክንያቱም ለምንድን ነው የምትከላከሉት? የስጋ ነገር ስለሚበዛ ማለት ነው። በኑሯችን ላይ የስጋ ነገር ነው የሚበዛው። ስለዚህ እግዚአብሔር ቅድም የጠቀሳችሁትን ሁሉ እንዳለ ሆኖ እግዚአብሔር በትክክል የሰው እምነት እንዲገለጥ ነው ሰውን የሚፈትነው። በመጀመሪያ ደረጃ ፈተና በራሱ መጥፎ አይደለም። ፈተና በራሱ መጥፎ አይደለም። እህታችንም ወንድማችንም እንደጠቀሱት ያዕቆብ እየተናገረ ያለው እግዚአብሔር በክፉ አይፈተንም፣ እሱ እንደገና እሱ ራሱ ደግሞ ማንንም አይፈትንም። በምን? በክፉ። ስለዚህ ይሄ ሐረግ መሰመር አለበት። ፈተና የሚለው ነገር ቶሎ ብልጭ ብሎብን እንደው መከራ ነው፣ ችግር ነው፣ በቃ አይፈለግም ብለን ማሰብ የለብንም። ወደ ፈተና እንዳትገቡና ትጉና ጸልዩ የተባለበት ትልቁ ምክንያት በክፉ አይፈትንም የተባለው ሐሳብ ወደ ክፉ የሚያመጡ ፈተናዎች ስላሉ፣ ወደ መልካም ወዳልሆኑ ነገሮች የሚያመጡ ነገሮች ስላሉ፣ ስለዚህ ሰው በራሱ ምኞትና ሐሳብ ሲታለል የሚፈተነው ፈተና እግዚአብሔር ፈተነኝ ብሎ ምክንያት ማቅረብ የለበትም። ይሄ ነገር ፈተና እንደው መጣብኝ እግዚአብሔር ብለን ብዙ ጊዜ እናማርራለን። ነገር ግን እግዚአብሔር እምነታችን እንዲገለጥ ይፈትናል። እምነታችን ሲገለጥ ግን በዚህ ውስጥ እያስተማረን ነው እግዚአብሔር። የመጀመሪያው ነገር ሰዎች እንዲነጹ፣ እንደ ባዘቶ የጠሩ እንዲሆኑ፣ ወርቅ በእሳት እንደሚፈተን እንዲነጹ ይሄ ፈተና ይመጣል።
ጥቅስ እያወጣሁ አላነብም ከሰዓቴ አንጻር፣ እኔ ግን ጥቅስ እሰጣችኋለሁ። አንደኛ ጴጥሮስን እየጻፋችሁ በኋላ ታነቡታላችሁ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 6። ትዕግስትን እንድንማር ያደርጋል። ትዕግስት እዛው ያዕቆብ ራሱ ይነግረዋል። ያዕቆብ ምዕራፍ 1 ቁጥር 2 እስከ 4 ድረስ አንብቡት። የእግዚአብሔርን ፍቅር በይበልጥ እንድናስተውለው ያደርገናል። ፍቅሩን more እንድናስተውለው። ገባችሁ? አንዳንድ ጊዜ ፍቅሩን እንለዋለን እንጂ አይገባንም አይደል? አንዳንዴ እንናገረዋለን በመስቀል ላይ መሞቱን፣ መከራ መቀበሉን እንናገረዋለን። እኛን ወዶን ነው፣ ፍቅር ነው ብለን እንናገረዋለን። ፊል እንድናደርገው ግን ያደርጋል ፈተና። ለምን? የተነሳንበትን ርዕስ እንዳትዘነጉት። እንድንከተለው የተተወልን ነገር አለ። ምን? ምሳሌውን ትቶላችሁ። ምንድነው ምሳሌው? እስኪ ጴጥሮስን አውጡት please። እሱም ብቻ አንድ ጊዜ ላስቸግራችሁ። የተነሳንበትን ርዕስ ነው ይሄ የትምህርታችን ዋናው ርዕስ ማለት ነው። በአንደኛ ጴጥሮስን ወሽ ምዕራፍ 2 አንብቢው እስኪ ጸጋ please።
ቁጥር 21 ነው። ምዕራፍ 2 ቁጥር 21።
አዎ።
የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለእናንተ መከራን ተቀብሏልና።
እግዚአብሔር ይመስገን። ምሳሌ ትቶላችሁ ስለእናንተ ምን ተቀብሏል? አሁን እንድንከተለው የተተወው ምሳሌ የተቀበለው መከራ ነው። Which is ምንድነው እየተናገረ ያለው? ያው በትምህርታችን እንመጣበታለን ብዬ ነው። ነገር ግን እዚህ ላይ ማንሳት የምፈልገው ነገር ስላለ እየተናገረ ያለው ፍቅሩን እኮ ነው። እንድትከተሉት ምሳሌ ትቶላችኋል። የተተወው ምሳሌ የክርስቶስ መከራ ነው። የክርስቶስ መከራ ምንድነው ያላችሁ እንደሆነ በፍቅር የተገለጠ መከራ ነው። ስለዚህ ፍቅሩ የምንተርከው ፍቅር ሊገባን የሚችለው ስለኛ መከራ የተቀበለው በፍቅር ምክንያት የተገለጠው መከራ ፈተና ነው። ስለዚህ ስለሱ እምነት የሚመጣ ፈተና፣ የሚመጡ ፈተኖች የእግዚአብሔር ፍቅር በይበልጥ እንድናስተውል የሚያደርግ ነው። የበለጠ እንድንረዳው የሚያደርግ ማለት ነው። ሐሳብ ያዙልኝ። ዘፍጥረት ምዕራፍ 22ን አንብቡት እናንተ ከቁጥር 15 እስከ 18 ድረስ አንብቡት። ይሄ ቤት የምታነቡት ነው። More በቃ ፍቅሩን more እንድናስተውለው በአብርሃም ላይ የመጣውን ፈተና ነው የምታዩት እዛ ላይ። ከዚህ ጋር አያይዘን ያንኑ ሐሳብ አስረግጦ የሚናገረው ሐዋርያው ጳውሎስ ሮሜ ምዕራፍ 5ን አንብቡልኝ። ሮሜ ምዕራፍ 5 ከቁጥር 3 እስከ ቁጥር 5። ሮሜ ምዕራፍ 5 ከቁጥር 3 እስከ 5። ስለዚህ ይሄ ሁሉ ይሁን እንጂ እግዚአብሔር ሰውን በክፉ አይፈትንም። በክፉ የሚፈተን የለም። በእግዚአብሔር በክፉ ሊፈትን የሚመጣው ዲያብሎስ በምናየው ነገር ልባችን ውስጥ የሚጨምረው ነገር ነው። አሁን እዚህ ጋር የሚመጣውን ሐሳብ ይሄንን ሐሳብ ስትረዱት ቅድም እህታችን የጠየቀችው ጥያቄ በትክክል ይመለሳል። ሐሳቡ በሰው ልብ ውስጥ የሚገባ ከውጭ የሚመጣ ሐሳብ በደንብ እንድትረዱልኝ እፈልጋለሁ። ሔዋን እጇን ሰንዝራ ልትቀጥፍ የቻለችው እጇ ለመዘርጋት ትእዛዝ መምጣት አለበት። በእጇ ቀጥፋ ወሰደች ይለናል። በእጇ ትቅጠፍ እንጂ ትእዛዝ የመጣው ግን ከእጇ አይደለም፣ ከአእምሮዋ ወይም ከነፍሷ ማለት ነው። ስለዚህ ፈተና በራሱ ኃጢአት አይደለም። እግዚአብሔር አሁን በእነዚህ ሰዎች ላይ ፈተና አይደለም የሚያስቀምጠው። በእንደዛ አይነት መልኩ እንዳታዩት ከመጀመሪያው አዳምና ሔዋንን ያን ትእዛዝ ሲያዛቸው ፈተና አይደለም እያስቀመጠ ያለው። አስቀድሞ እግዚአብሔር ያየው የታለፈበት ጉዳይ አለ። ይሄ በነገረ ድህነት ትምህርት ላይ ትንሽ ተምረናል። ለማስታወሻ ግን ፍንጭ እንዲሆናችሁ ሳጥናኤል የወደቀው መልአክ ራሱን አምላክ አድርጎ ነው የተገለጠው። ራሱን አምላክ አድርጎ ሲገለጥ ክፋትን ሞልቷል። ከእግዚአብሔር ሐሳብ ውጪ የሆነን ነገር ይዞ ተነስቷል። በሳጥናኤል ወይም በወደቀው መልአክ የመጣው ችግር አዳም ላይ እንዳይመጣ በእግዚአብሔርና በአዳም መካከል አንድ ጉዳይ መኖር ነበረበት። ባይሆን ኖሮ በጣም የሚገርም ነገር ነው። አሁን እህታችን የጠየቀችውን ጥያቄ በደንብ እንድታስተውሉልኝ እዛው ዘፍጥረት ያለውን ጥቅስ ሰጣችኋለሁ። አንብባችሁ በደንብ አስተውላችሁልኝ ትመጣላችሁ። እዛው ዘፍጥረት ላይ የታዘዙበት ዘፍጥረት ምዕራፍ 2 ነው። ዘፍጥረት ምዕራፍ 2 ከቁጥር 8 እስከ ቁጥር 11። ከዛ በኋላ ቁጥር 16 እስከ ቁጥር 18፣ ቁጥር 16 ከቁጥር 16 እና 17 አንብቡት። ለመሆኑ ይሄ ትእዛዝ ሲተላለፍ እስኪ ይሄንን ጥያቄ ስታነቡ፣ ይሄንን ጥያቄ ስታስተውሉ አንድ ጥያቄ በዛው ልጨምርላችሁ። ለመሆኑ ይሄ ትእዛዝ ሲሰጥ ሔዋን ተፈጥራ ነበር ወይ? ለአዳም ይሄ ትእዛዝ ሲሰጠው ሔዋን ነበረች ወይ? ግን የመጀመሪያው ስህተቱን የተቀበለችው ሔዋን ናት። አትብሉ ተብለናልም ብላ የመለሰችው እሷ ናት። ይሄ ትእዛዝ ሲሰጥ ግን ሔዋን ወጥታ ነበር ወይ ከአዳም ጎን? በዚሁ አብራችሁ እንድትይዙልኝ። ከዚህ ጋር አያይዛችሁ ደግሞ ወደ አዲስ ኪዳን አመጣችኋለሁ። ኤፌሶን ምዕራፍ 1 ከቁጥር 3 እስከ ቁጥር 14 ድረስ አንብቡት please፣ እንደው ካላበዛውባችሁ ሐሳቡ more እየገባን እንዲመጣ። እህታችን ጥያቄ ከጠየቀችው በኋላ ደግሞ ይሄ ትዝ ይላችኋል፣ በጣም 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 የሚነደድ የሆነ ሐሳብ ይዛ የቀረበችው ሮሜ ምዕራፍ 16 ቁጥር 25 ላይ የሰጠችን እህታችን እሱን more እንዲገልጥላችሁ ከዚህ ጋር አሁን ኤፌሶን ከሰጠኋችሁ ጋር በደንብ አነጻጽሩልኝ። I know በጣም ብዙ ጥያቄዎች እንዳበዛውባችሁ፣ ግን የእግዚአብሔርን ቃል የምታጠኑበት ፕሮግራም እንደሚኖራችሁ እርግጠኛ ነኝ። በሳምንት አንዴ ወይ ሁለቴ ስጡ ለእግዚአብሔር ጊዜ ስጡ። 10 ደቂቃ ብትሆን 15 ደቂቃ እና በዚህ ውስጥ ይሄንን አስገቡልኝ እስኪ በፕሮግራማችሁ ውስጥ ይሄንን እንደው ጣልቃ አስገቡትና ለዚህ ሳምንት እሱን እንድትመረምሩልኝ የእሷን ሐሳብ more እንዲያንጸባርቅላችሁ ከቁጥር 6 እስከ ቁጥር 11 ድረስ ታነቡልኛላችሁ፣ ታስተውሉልኛላችሁ በደንብ።
ሮሜ 6 ነው።
ሮሜ 6 ሮሜ 16 እሷ የሰጠችን ነው። አሁን ምለው ኤፌሶን ላይ ኤፌሶን ምዕራፍ 1 ላይ ኤፌሶን ምዕራፍ 1 ከመጀመሪያው አዳምና ሔዋንን ለምን እንደዛ ፈተናቸው የሚለው ጥያቄ ካመጣችሁ እህታችን ጋር ቅድም የሰጠኋችሁን ጥቅሶች ከዚህ ጋር አብራችሁ አዋህዳችሁ ታነጻጽሩልኛላችሁ። ኤፌሶን ምዕራፍ 1 ከቁጥር 3 እስከ ቁጥር 14 ድረስ የእህታችንን ሮሜ 16ን ደግሞ የገለጠችልን እህታችን more ነገሩን እንዲያንጸባርቅልን እና እንድናውቀው ከቁጥር 6 እስከ ቁጥር 11 ድረስ እናየዋለን። ስለዚህ ምንድነው ወደ ዋናው ሐሳብ ስንመጣ ፈተና በራሱ ኃጢአት አይደለም፣ ግን ሰው ሲፈተን ነው የሚለው፣ በምኞቱ ሲወድቅ ነው የሚለው። መውደቅ ነገር አለ። አለበለዚያ ግን ፈተና እኮ የክርስቶስንም ስም እኮ በመመስከር እኮ ፈተና ይመጣል እኮ፣ መከራ እኮ ማለት ነው። አንዱ የፈተና ትርጉሙ እኮ መከራ ነው። እንደዛ አይነት መከራ ሊመጣ ይችላል። በዚህ ደግሞ ደስ ይበላችሁ ነው የተባለው። ኃጢአት በምኞቱ ሲወድቅ ኃጢአት ይሰራል ነው። ስለዚህ እግዚአብሔር ሕሊና ሰጥቶናል ብላለች እህታችን። የመጀመሪያ የገለጠችልን ያብራራችልን እግዚአብሔር ሕሊና ሰጥቶናል እንድናመዛዝንበት። በጣም የሚገርማችሁ የመጀመሪያው ሕሊናችን አይሰራም ነበር። እናየዋለን፣ ትምህርታችን እናያለን። የመጀመሪያው ሕሊናችን ከወደቀ በኋላ አዳም ስጋ ነው ተብሎ የለ። አስቡት፣ መንፈስ ከተለየው በኋላ ሞቷል ተብሎ መንፈስ ከተለየው በኋላ አዳም እኮ ሞቷል፣ በቃ በበላ ጊዜ ትሞታለህ ተብሎ በበላ ጊዜ ሞተ ተባለ። ግን አዳም ከዛ በኋላ 930 ዓመት ነው በህይወቱ የኖረው አይደል? ኖሯል። ግን ሞተ የተባለው ምንድን ነው? ከእግዚአብሔር የተለየው መንፈሱ ነው። ስለዚህ ከዛ በኋላ እርሱ ስጋ ነው ተባለ። አሁን ስጋ ነፍስን መጠምዘዝ ይችላል በቀላሉ። መቼም ቢሆን የሆነ ነገር መጥቶ ይሄንን ጉዳይ ይሄንን ፍቅር ካላፈረሰ፣ ይሄን ፍቅር ምላችሁ የስጋና የነፍስን ነው። ምክንያቱም መንፈስ ተለይቷል already። አሁን ከእግዚአብሔር ተለይቷል፣ ሞተዋል ተብሏል። ስለዚህ የሚኖሩት ክርስቶስ እስኪመጣ ድረስ ስጋና ነፍስ ናቸው እየኖሩ ያሉት፣ እየተመካከሩ ያሉት። ስለዚህ እግዚአብሔር የሚጠቀምበት ነገር የለም። የሚጠቀምበት ነገር ካለ ቅድም ያልኳችሁ ነው። እነ ኡሪም እና ኡሪም ነቢያቱን ህልሙን እንደዚህ እያስነሳ ነው ይገልጠው እግዚአብሔር። መንፈስ ያው መንፈስ የነበረን የሰው ልጅ መንፈስ መመለስ አለበት። እግዚአብሔር በመንፈሱ በኩል ወለ መንፈሳችን እንዲገልጥ። እኔ ሳስበው በጣም የሚገርማችሁ በጣም ደስ ብሎኛል። እንደው የሆነ ነገር በቃ እግዚአብሔር እንዲታየን አድርጓል በአዳም መውደቅ። በተለይ ኤፌሶንን ስታነቡት more ይገልጥላችኋል ብዬ አስባለሁ። እሺ እየጨረስኩ ነው። ከዚህ ጋር ያዕቆብ ምዕራፍ 1 በምኞቱ ሲፈተን ይወድቃል ነው ያለው። ስለዚህ ሰው በራሱ ምኞት ነው። አሁን የእግዚአብሔርን ሐሳብ ይተውና የራሱን ሐሳብ ይጀምራል። ስለዚህ የራስ ሐሳብ ለካ ብዙ ፈተና ያመጣል፣ ይጠላለፋል በዛ ነገር ውስጥ። ቅድም የተቀመጠው ነገር እንደምንፈልገው ከነገረን ነብዩ እንከተለዋለን። እግዚአብሔር አንዳንድ ጊዜ ሲናገር የማይመች ይመስላል። የማይመች ነገር የነገረን ነው የሚመስለው፣ ነገር ግን ለህይወታችን የሚመች ነው። ስለዚህ ወደ ፈተና እንዳንገባ ከፈተናም እንድንወጣ ለመጸለይ ታዘናል ወገኖቼ። መጸለይ አለብን። መጸለይ አለብን። መጸለይ የመጀመሪያው ነገር ነው። የጸሎት ሰዎች እንሁን። Please please፣ እንደው በወንድምነት ነው።
በእውነት የምንደክምበት ነገር ካለ በቃ ፕሮግራም አድርጉ። በቃ በጣም የሆነ ነገር ከፍላችሁ committed ሆናችሁ እንደምታደርጉት። አሁን አንዳንድ ሰዎች diet የሚገቡ ሰዎች አሉ። በጣም ሳይ በጣም በቃ ዲሲፕሊን ሆነው ሰውነታቸውን ሲቀንሱ አያለሁ እና በጣም ይገርመኛል። እኔ የማውቃቸው ሰዎች በጣም ከስተው አይና ምን ሆነ ነው፣ ምን አድርገህ ነው? እንደዚህ አድርጌ እንደዚህ ይሄንን ለማድረግ ዲሲፕሊን ሆኗል ሰውየው። ስለዚህ ለመጸለይ ዲሲፕሊን ሆነን ለምን ፕሮግራም አናወጣ? እግዚአብሔር ሲሰራ እናየዋለን። ከዛ በኋላ በእኛ ውስጥ መስራት ይጀምራል። እና ለምንድን ነው ሁልጊዜ ለስጋ ነገር፣ ሁልጊዜ ለሚታይ ነገር፣ ሁልጊዜ ለሚያልፍ ነገር እንደዛ ተግተን የምንሰራ ከሆነ ሕያውና ዘላለማዊ ለሆነ ነገር ለምን ተግቶ አይሰራም ሰው? ስለዚህ ዋጋ እየከፈልን ወደ ፈተና እንዳትገቡ ተግታችሁ ጸልዩ ከተባለ ወደ ፈተና ገብተን ለምንድን ነው ዋጋ እየከፈልን የምንጸልየው? ስለዚህ አስቀድሞ ማጠር ነው ማለት ነው። ጥቅሶችን ቶሎ ቶሎ ልስጣችሁ። ማቴዎስ ምዕራፍ 6 ቁጥር 13 ላይ፣ ማቴዎስ 26 ቁጥር 41 ላይ። ሌላው ትልቁ ነጥብ እንድናይ፣ የመጨረሻው ነጥብ እንድናይ የምፈልገው፣ ይቅርታ ሁለት ነጥብ ነው የምነግራችሁ እንድናይ የምፈልገው፣ በፈተና ውስጥ ፈተና ይመጣል። Okay፣ ፈተና አለ። ፈተና በራሱ ኃጢአት አይደለም ብለናል። ነገር ግን የፈተናው የምንፈተንበት ነገር ነው የሚወስነው፣ ቅድም እህታችን እንዳለችው ማለት ነው። ነገር ግን አሁን ተመልከቱ፣ ፈተናው ቢመጣና ብንፈተን ማሸነፍ የሚባል ነገር ደግሞ አለ። በፈተና መውደቅ የሚባል ነገር አለ። ለምሳሌ ሳይፈልገው ዮሴፍ ፈተናው መጥቶበታል። የጲጥፋራ ሚስት ካልደፈርኩ አለችው። No፣ በእግዚአብሔር ፊት እንደዚህ አይነት ነገር አልሰራም አላት። ታገለችው፣ ልብሱን ጥሎላት ወጣ። ስለዚህ አሸነፈ ማለት ነው ፈተናው። ማሸነፍ የሚባል ነገር አለ። ክርስቶስ መድኃኒታችን ኢየሱስ ክርስቶስ ፈተነው አይደል? በገዳመ ቆሮንቶስ ጾሞ ጸልዮ ከወጣ በኋላ 40 ቀን ፈተነው። ድንጋይ አቅርቦለት ወደ ተራራ ላይ አውጥቶለት በእያንዳንዱ ነገር ሲፈትነው ክርስቶስ የተጠቀመባቸው የወረወረው ቃላት የእግዚአብሔርን ቃል ነበር። በፈተናው አልተሸነፈም። ማቴዎስ 4፣ ሉቃስ 4 ከቁጥር 1 እስከ 13 እዩት። ሌላው በፈተና በጣም የሚገርማችሁ ነገር እንደዚህም አይነት ነገር አለ። እንደዚህም አይነት ነገር አለ። ምን አትሉኝም? ምን በሉኝ? በፈተና የሚጸና የተባረከ ነው። ለካ መጽናትም አለ። ለካ ፈተና ዝም ብሎ በቃ ሲመጣ መጽናት አለ። ሊመጣ ይችላል ፈተናው እኮ ነው እየተባልን ያለን፣ ግን መጽናት የሚባል ነገር አለ። ስለዚህ በፈተና የሚጸና የተባረከ ነው ያለው ያዕቆብ ምዕራፍ 1 ቁጥር 12 ላይ። እነዚህ ነገሮች በደንብ አዋህዳችሁ ካያችሁት ግልጥ ነው የሚሆነው ወገኖች። በዛ ጉዳይ ላይ ምንም ጥያቄ አይሆንብን፣ ተፈቶልን ነው የምንሄደው። የእህታችን ጥያቄና የተዋሃዱ አንዳንድ ሀሳቦች የመጡትን more conclusion እንሰጥበታለን በሚቀጥለው ሳምንት። እናንተም በዛው እህታችን በጠየቀችው ጥያቄ አጠናክራችሁ ሀሳባችሁን ይዛችሁ ነው። ከአንድ ብርቱ ሁለት መድኃኒቱ ይባል የለ። ስለዚህ እንማማራለን እንደማለት ነው። እስካሁን ድረስ ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ የተባረከ ይሁን። ወስብሐት ለእግዚአብሔር።